ድሬዳዋ ካሉት ከሀገራችን ውስጥ የፍቅር ከተማ፣ ጥሩ ከተማ እንደሆነች ነው የሚታወቀው። ከዚህ በፊትም ሆነ አሁንም።
የኔ ክርስቲያን ነኝ፣ ግን ክርስቲያን በእኛ ጾም ጊዜ ከሙስሊም ጓደኞቻችን አብሮ ነው እና የኛን አፍጢር ካደረግን በኋላ የእነሱን አፍጢር አድርገን ነበር ነው። ደስ የሚል አንድ ቤት እያደረ አንድ ቤት እየኖርን ነው።
እኔ ትዝ ይለኛል 1985 86 ላይ ነው አባቴን ብሔሬ ምንድን ነው ብዬ የጠየቅኩት። አላቅም ነበር እስከዛ ጊዜ ድረስ። ከዛ በኋላ ያገባኋት ልጅ ደግሞ ክርስቲያን ነች። ሁለት ልጆች ወልደናል። 24 ዓመት ሆኖናል። እንግዲህ የዚህኛውንም የዛኛውንም በዓል እያከበርን ጎረቤቶች አሉኝ፣ ጓደኞች አሉኝ። በጣም የተለያየ ብሔርና ከሁለት ከሶስት ሃይማኖት የሆኑ ሰዎች ጋር ነው የኖርኩት።
ሰላም ነው ድሬዳዋ፣ ሰላም ነው። ሰላም እኛ ባወጀንበት ሰዓት ሰላም እየቀጠለ ይሄዳል ብለን ነው የምናስበው። ስለዚህ በአንደበታችን ላይ የምንጠቀማቸው ቃላቶች ሁሉ የሰላም ከሆነ፣ ወንድማማቾች በተቀመጠንበት በምናሳልፍበት አካባቢዎች ላይ ስለ ሰላም የምናወራ ከሆነ ሰላም በዚህ ይቀጥላል ብዬ አስባለሁ።
አንዳንድ የፖለቲካ አጀንዳ ያላቸው ሰዎች በዘሮች በምናምን ለመከፋፈል ይሞክራሉ። እንደዛም ሆኖ ግን አሁንም ድሬዳዋ የፍቅር ከተማ ነች። ግን አንድ የማይስማማኝ ቃል አለ። መቻቻል ማለት እኮ አንድ ቀን የሚፈነዳ ነገር አለ ማለት ነው። መቻቻል ከሚለው ይልቅ base ያለው ፍቅር አለን። እንዴት ነው ተከባብረን መኖር የምንችለው?
እኔ አሁን ለምሳሌ ፕሮቴስታንት ነኝ። በእኛ church ም ቢሆን፣ በኦርቶዶክስ ቤተክርስቲያን ቢሆን፣ በመስጊድ አካባቢ ያሉትም እንደዚሁ የሃይማኖት አባቶች ስለ ሃይማኖት ዘረኝነትን ትቶ ስለ ፈጣሪ ቃል በደንብ ካስተመሩልን አገራችን ሰላም ይሆናል ብዬ አስባለሁ።
ተወርዶ በየቀበሌው መሰራት አለበት። የሃይማኖት አባቶች ይሁኑ፣ የፖለቲካ ሰዎች ይሁኑ፣ የሀገር ሽማግሌዎች ይሁኑ ወርደው ስለ ፍቅር ማስተማር።
ህዝቡ ማድረግ ያለብን ቀድሞ መከላከል ነው ያለበት። አሁን እኮ አንተ የምታወራውን ነገር እኔ ስቀበል እስቲ እንምረጥ፣ የምናዳምጣቸውን ነገሮች እንምረጥ። ለውጡ ትክክል አይደለም የሚሉ ሰዎች ልክ ሀሳባቸውን ሲጀምሩት ምንድን ነው ያ ሰውዬ የሚጠቀመው፣ ከዛ ለምንድን ነው ይሄን ነገር ለእኔ የሚነግረኝ የሚለውን ማሰብ አለብን። ማዳመጥና ማየት መብት ነው። እኔ አሁን በጣም ፌስቡክ እጠቀማለሁ፣ ዩቱብ ላይ ምናምን ነገር፣ ግን ብዙ ጊዜ ራሴን ቆጥበዋለሁ። አብዛኛው የምሰማቸው ነገሮች የህልም ነው። ሁለተኛ ነገር ብዙ ጠላቶች አለን ዛሬ።
ለመንግስት ሚና የሚጫወተው ህብረተሰብ ብዬ ነው የማስበው። የህብረተሰብ አንድነት ከሌለ መንግስት ብቻውን የሚያደርገው ነገር የለም ብዬ አስባለሁ። ለመንግስት ቀኝ እጅ ማለት እኔና አንተ ነን። የመንግስት ቀኝ እጅ ማለት የከተማ ወጣት ነው። የከተማ ወጣት ከመንግስት ጎን የሚቆም ከሆነ፣ ጠላት ከተማችንን አገራችንን እንዳይገባ መከልከል የሚችል ከሆነ፣ መንግስት ደግሞ ሁል ጊዜ ሞራሉ እየጨመረ ይሄዳል ብዬ አስባለሁ።
ህብረተሰቡን ቆም ብሎ ማሰብ አለበት። የሚያዋጣውንም የሚጎዳውንም ቆም ብሎ ማሰብ አለበት።
የሚፈጠሩትን ነገሮች እሱ ማቆም ባይችል፣ ተው ማለት ባይችል፣ እነዛን ሰዎች ማቆም ባይችል ሊያቆም የሚችል አካል ጋር ሄዶ ማጋለጥ ነው።